በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድርሳነ መድኃኔ ዓለም ዘሰሉስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን የሚናገር ድርሳነ መድኃኔ ዓለምን በዕለተ ሰሉስ የሚነበበውን የሞቱን የሕማሙን ነገር እንፈጽም ዘንድ እንመለስ። ያችን ዕለት ሌሊቱንም ሁሉ ሲደበድቡት በጥፊ ሲመቱት አነጋ። ከዚህ በኋላ በሚሞትበት ገንዘብ የሐሰት ምስክሮችን በእርሱ ላይ አቆሙበት። እርሱ ራሱ በዳዊት አንደበት የአመፅ ምስክሮች በእኔ ላይ ተነሱብኝ ብሎ እንደተናገረ፣ ዳግመኛም የአመፃ ራስ የምትሆን ሐሰትን የሚናገሩ በእኔ ላይ ቆሙ አለ። በነጋ ጊዜ ወደ ሹሙ ወደ ጲላጦስ ፊት አቀረቡት። በፍርድ አደባባይም አቆሙት። እርሱም መረመረው፣ በላዩም በደልን አላገኘበትም። በብዙ ነገር እሺ በእጄ ባሰኙት ጊዜም በመግረፊያ ይገርፉት ዘንድ አዘዘ። እሱ ራሱ መድኃኒታችን በነቢዩ በኢሳይያስ አንደበት እኔ አልክድም አልከራከርምም፣ ጀርባዬን ለግርፋት ፊቴን ለጥፊ ሰጠው፣ ከርኩስም ምራቅ ፊቴን አልመለስኩም ያለውንም ይፈጽም ዘንድ። ይሁዳም አይሁድ በእግዚአብሔር ልጅ ላይ ይህን ሁሉ በደል እንደፈጸሙበት ባየ ጊዜ ታላቅ ፍርሃትን ፈራ፣ ድንጋጤም ያዘው። ወደ ሊቀ ካህናቱም ሄዶ ጻድቅ ሰው ስላስገደልኩ ንጹሕ ደም ስላስፈሰስኩ ተጸጽቻለሁ አለ። ሁሉም ካንተ ጋር ምን አለን? ትላንትና አንተ በ30 ብር ለእኛ እንደሸጥክልን እወቅ አሉት። ይህን በተናገሩ ጊዜ ያን የያዘውን ብርም በምኩራብ አፈሰሰ። ሂዶም ገመድ አንስቶ ታንቆ ሞተ። የሙዳየ ምጽዋትን ገንዘብ የሰረቅህ ይሁዳ አንተ ስስታም ነህ። እናትህን ያገባህ አንተ ርኩስ ነህ። መምህርህን የሸጥከው አንተ ርጉም ነህ። አባትህን የሰለብክ ታንቀህ የሞትክ ጥፉ ነህ። ስለ አንተ ጠዋት ይፈጠራሉ ከእነርሱ አንዱ አይኖርምም ተብሏልና። መሃል የተባለች ሐዋርያት የተፈጠሩባት ወንጌል ናት። ከእነርሱ አንዱ አይኖርም ያለው ቃየልንና ኤሳውን የተከተላቸው ይሁዳ ነው። ቃየል አቤልን ለመግደል፣ ኤሳውም ያዕቆብን ለመግደል ጨካኝ እንደሆነ ይሁዳም ክርስቶስን ለመግደል ጨካኝ ነው። ቃየል የወንድሙን ሚስት ቀማኛ እንደሆነ፣ ኤሳው የወንድሙን ማዕድ ቀማኛ እንደሆነ፣ ይሁዳም የአመፅን ብር ቀማኛ ነውና። ኤሳውን አንነቅፈውም የሚሉም አሉ። ኢዮብና ሐዋርያው ማቲያስ ከእርሱ ተገኝተዋልና። እኛ ግን እግዚአብሔር ማንን ይወዳል ማንን ይጠላል እንላለን። ለርብቃ ያዕቆብን ወደድኩ ኤሳውንም ጠላሁ ብሏታልና። ከእርሱ ስለሚወጡ ጻድቃን ልጆቹም እንደሆነ እውነት ነው። ናኮር የወለደው ጣዖት የሚያመልክ ታራ አብርሃምንም ወለደው። ይስሐቅም ኃጢአተኛ ኤሳውን ወለደው። ያዕቆብም ጣዖት አምላኪ የሆነ አሞጽ፣ ፋሬስ፣ ይሁዳ ከእሱ የተወለዱ ዳናን ወለደው። እርሱም የእግዚአብሔር ፋሲካውን ያደረገ ኢዮስያስን ወለደው። ከሃዲ ህርማኖስ ፊቅጦርንና ዮሐንስን ወለዳቸው። ጣዖት አምላኪ የሚሆን የጠራቢ አባስንም ወለደው። የአድማስ ድንጋይ የተባለ ዮሴፍም አባቱ ከሃዲ ነው። ብዙ ጻድቃን ከብዙ ኃጥአን እንደወጡ እንደዚህም ሁሉ ብዙ ኃጥአንም ከብዙ ጻድቃን ቤት ወጡ። ስለዚህ ነገር ምን አለበት? እግዚአብሔር የወደደውን ይሰራልና። የመድኃኔ ዓለም ይቅርታው ቸርነቱ የአባታችን የአቡነ መባጽዮን ልመናውም ለዘላለሙ ከሁላችን ጋር ይሁን፣ አሜን። በወንጌል እንደተነገረ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን የመከራውን ነገር ወደ መናገር እንመለስ። ጲላጦስም የዚህ ሰው በደሉ ምንድን ነው? በእርሱ ላይ በሚሞት ገንዘብ በደል አላገኘሁበትም አላቸው። የካህናቱ አለቆችም ቃላቸው በረታ። ስቀለው፣ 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 ይሞት ዘንድ ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና አሉ። ይህን በተናገሩት ጊዜ ጲላጦስ ተቀብሎ በፊታቸው እጁን ታጥቦ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተቀብላችሁ እንደ ሕጋችሁ ፍረዱበት አላቸው። የአይሁድም ሕዝቦች ሁሉ ደሙ በእኛ ላይ በልጆቻችንም ላይ ይሁን እያሉ ጮኹ። ከዚህም በኋላ መድኃኒታችንን ተቀብለው የእሾህ አክሊል በራሱ ላይ ደፉበት።
ልብሱን ገፈው ቀይ ምንጃም አለበሱት። 400 ጭፍሮች ልብሱን ለመቶ ለመቶ ከአራት አድርገው ተካፈሉ። ከዚህ በኋላ ኑ ዕጣ እንጣጣል፣ ለደረሰው ይድረሰውም ተባባሉ። ልብሶቼን ለራሳቸው ተካፈሉ፣ በመጎናጸፊያዬም ላይ ዕጣ ተጣጣሉ ብሎ የተናገረው የመጽሐፍ ቃልም ይደርስ ይፈጸም ዘንድ ጭፍሮች እንዲህ አድርገው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን መስቀሉን አሸክመው ቀራንዮ ወደሚባል ቦታ ወሰዱት። በዚያም በ5 ችንካሮች ቸንክረው ሰቀሉት። እነዚህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ናቸው። በራሳቸው ፈቃድ እነዚህ አምስቱ የእምነት ሞቶች ለጥምቀት ልጆች ተሰጡ። እነዚህም ጣዖት ማምለክ፣ ስራይ ማድረግ፣ መሰሰን፣ ነፍስ መግደል፣ ሐሰት መናገር፣ አምስቱ ውሾች ብሎ ምስጢርን የሚያይ ዮሐንስ እንደተናገረ እጄን እግሬን ቸነከሩኝ፣ አጥንቶቼንም ሁሉ ቆጠሩ፣ እነርሱ ግን አውቀው ቸል አሉኝ ወደሚለውም እንመለስ። በዚያን ጊዜ በቀትር ሰዓት ሙሽራዋ ነፍሴ የወደደች ሆይ በቀትር ጊዜ ወዴት ትሰማራለህ? ወዴትስ ትተኛለህ? በሌሎች መንጋ የምቅበዘበዝ እንዳልሆንም አለች ብሎ ሰሎሞን እንደተናገረ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እንደዚሁ አደረጉበት። ሁለት ወንበዴዎችንም አምጥተው አንዱን በቀኝ አንዱን በግራው ከሱ ጋር ሰቀሉ። የበደሉንም መጽሐፍ በራሱ ላይ አኖሩ። ከዚህም በኋላ ይፋጠኑም ጀመሩ። አሽክትን የሚያመጣ አለ፣ ሆምጣጤም የሚያመጣ አለ፣ ከርቤንም የሚያመጣ አለ፣ ሐሞትንም የሚያመጣ አለ፣ ዘንግንም የሚያመጣ አለ፣ ጦርንም የሚያመጣ አለ፣ ራሱን ይመታው ዘንድ የሚመጣም አለ፣ በጥፊ ይመታውም ዘንድም የሚመጣ አለ። በፊቱ ምራቅን የሚተፉበት አሉ። ክርስቶስ በጥፊ የመታህ ማን ነው? ራስን የደበደበህስ ማን ነው? ለእኛ ተናገር እያሉ በፊቱ የሚንበረከኩም አሉ። ዳግመኛም ዛሬ ግን በምንወጋህ ገንዘብ አብርሃም ሳይፈጠር እኔ አለሁ ያልህ፣ ዛሬ ግን በምንወጋህ ገንዘብ ይህን ቤተ መቅደስ አፍርሱት በሦስተኛውም ቀን አነሳዋለሁ የምትል ሆይ፣ ዛሬ ግን በምንወጋህ ገንዘብ ስጋዬን የበላ ደሜንም የጠጣ ለዘላለሙ አይሞትም ያልህ ሆይ ይሉታል። መድኃኒታችንም ይህን ሁሉ እየሰማ ዝም አለ። ይህን ሁሉ በላዩ ላይ ሲያደርጉበትም አንዲትንም ቃል አልመለሰም። እኔ እንደ ደንቆሮ የማይሰማ አፉንም እንደማይከፍት ድዳ ፈጽሞም እንደማይሰማ ሰው ሆንኩ። በአንደበቱም መናገርም እንደማይችል ዝም አለው። ራሴንም ዝቅ አደረግሁ፣ ለበጎ ነገርም ዝም አልሁ ያለው የዳዊት ቃልም ይፈጸም ዘንድ። ስለዚህ ነገር ኢሳይያስ እርሱስ በመከራው አፉን አልከፈተም፣ እንደ በግም ሊታረድ መጣ። በግ በሚሸልተው ፊት እንደማይናገር በመከራው ምንም አልተናገረም አለ። ይህ በግ የሄኖክ ራእይ ነው። ይህ በግ የነቢዩ የዳንኤል ትንቢት ነው። ይህ በግ የሳሙኤል መስዋዕት ነው። ይህ በግ የአብርሃም መስዋዕት ነው። ይህ በግ ቀንዱ በነጭ አረግ የተያዘ የይስሐቅ መስዋዕቱና ቤዛው ነው። ይህ በግ ደሙ የሰቀሉትን የሚከልሳቸው ነው። አረዱት፣ አልበሉትም። አዩት፣ አላመኑበትም። የወለደችው ቅድስት ድንግል ማርያምም በመስቀሉ አንጻር ቁማ ትጮኻለች። በምድር ላይ አባት የሌለህ ልጄ፣ ወዳጄ፣ ልጄ፣ የታሰርክ የተቸነከርክ ልጄ፣ ልጄ፣ ልጄ ማንን ገንዘብ ቀማ? ልጄ ማንን ሹመትስ ቀማ? አሸናፊ ልጄ ሆይ ማን ያዘ? ልጄ ኃጢአትህ በደልህስ ምንድን ነው? ጉተና የተደመደመ ልጄ የእሾህ አክሊል አቀዳጁህን? የኬቫዝ ወርቅ ራስህ በበትር ይደበደባልን? አበባ የመሰሉት ፊቶችህ ጥፊውን ቻሉትን? የለሰለሱ መዳፎችህስ የብረቱን ችንካር ታገሱትን? እንደ ባሪያ በጀርባ ግርፋቱን በእግሮችም ችንካሮችንም ቻልክን? ልጄ ልጄ አንተ የሞትህን መስቀል ተሸክመ ሆዴ ተቃጠለች፣ አንጀቴም እንደ እሳት ነደደ። ልጄ ነገርከኝ፣ በኩሬ መለስክልኝ፣ የማኅፀኔ ፍሬ ተናገርከኝ። አንተን ካላዳንኩ የግብፅን አገሮች ለምን ሄድኩ? አንተን ካላዳንኩስ በደብረ ቁስቋምስ ውስጥ ለምን አደርኩ እያለች ታለቅሳለች። እመቤታችን ቅድስት ድንግል ማርያም ይህን በተናገረች ጊዜ የልቅሷ ጩኸት በሰማይ ተሰማ። የልቅሷም ጩኸት እስከ ዓለም ዳርቻ ደረሰ።
ያን ጊዜም ሰማይ ተነዋወጸ፣ ምድርም ተንቀጠቀጠች፣ ከዋክብትም ወደቁ። የፀሐይ ብርሃን ጨለመ፣ ጨረቃ ደም ሆነ። ከቀትር እስከ 9 ሰዓት ዓለም ጨለማ ሆነ። ስለዚህም እጅ ሁሉ ይደክማል፣ ነፍስ ሁሉ ትደነግጣለች፣ ሊቃውንትም ሁሉ ይታወካሉ። እንደምትወልድ ሴትም ሕማም ይይዛቸዋል። በቀኝና በግራዋ መቅሰፍትንና መዓትን የተሞላች ሆና ዓለምን ታጠፋ ዘንድ ኃጥአንንም ትፈጽማቸው ዘንድ እነሆ ምሕረትን የተመላች የእግዚአብሔር ቀን ትመጣለች። እንግዲህ ወዲህ ከዋክብት አይበሩም፣ ዓለምም አያይም፣ ፀሐይም ወጥታ ትጠፋለች፣ ጨረቃ አይበራም ብሎ ኢሳይያስ የተናገረው እነሆ ደረሰ፣ ተፈጸመ። እንደዚሁም ሁሉ ኢዩኤልም እነሆ ክፋታቸው በዛ ደረሰ፣ በጦር አንደበትም ተቃጠሉ። ፀሐይም ጨረቃም ይጨልማሉ፣ የከዋክብትም ብርሃናቸው ይጠፋል። እግዚአብሔርም በጽዮን ይጮኻል፣ ከኢየሩሳሌምም ቃሉን ይሰጣል። ሰማይና ምድር ይነዋወጣሉ ብሎ የተናገረውም ደረሰ። አይሁድም የዚህን ቃል ምልክት እያዩ ልቦናቸውን ወደ ሃይማኖት ሊመልሱ አልወደዱም። በግብፅ ምድር አባቶቻቸውን ያስተማረ የፈርዖንንም ልብ ያጸና የግብር አባታቸው ዲያብሎስ አድሮባቸዋልና ወገኖቻቸውን እስኪያጡ ድረስ በእነሱ ላይ የወረደ 10ሩን መቅሰፍትም እያየ እርሱ አልተመለሰምና ስሙ ፊልስጣ የተባለ የጠላትን ፍለጋ የተከተሉ አይሁድ ናቸው። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለም ይቅርታው ቸርነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዕለተ ሰሉስ የሚነበብ የሚጸለይ የአባታችን የአቡነ መብዓ ጽዮንን ገድል ማንበብ እንጀምራለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ከዚህም በኋላ ክብር ምስጋና ይግባውና የጌታችንና የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለምን በዓላቶች ከትስብእቱ ጀምሮ እስከ ዕርገቱ ድረስ እንደ እሁድ ሰንበት አድርጎ ያከብር ዘንድ ጀመረ። ከሁሉም ይልቅ ክብር ይግባውና መድኃኔ ዓለምን ምስጋና እንደ ነጎድጓድ አድርጎ ያበዛል። ሁለተኛም ያለማስታጎል በእመቤታችን በቅድስት ድንግል ማርያም በዓል እንዲሁ ያከብራል። ለሌሎች ሰዎችም ይመክራል። የጌታን በዓላቶች ከመላእክትና ከጻድቃን ከቅዱሳንም በዓላቶች ጋር አስተካክሉ። መላእክትንም የፈጠራቸው እርሱ ነው፣ ቅዱሳንንም ያከበራቸው እርሱ ነውና ይላቸዋል። በየወሩም በጌታ በዓላቶችና በእመቤታችን በቅድስት ድንግል ማርያም በዓላቶችም የእርሱ ከሆኑት ጋር ማህበርን አደረገ። የተሰበሰቡትንም ማህበርተኞች የመድኃኔ ዓለምና የእናቱ የቅድስት ድንግል ማርያምን ፈንታ ጨምረን እንብላ እንጠጣ፣ ችግር ላለባቸው ለነዳያንና ለምስኪናንም እንስጥ፣ ለብቻችንም አናድርግ፣ በስማቸውም ከሰጠን በኋላ እንበላለን እንጠጣለንና። ደግሞም ለማህበርተኞቹ እንዲህ አላቸው፣ እኔ ግን የማህበሩን ግማሽ እንሰጥ ዘንድ በወደድኩ ነበር፣ መታገስ አይቻለንም እንጂ። ነገር ግን ከ3 እጅ አንዱ እጅ ይበቃቸዋል። የተሰበሰቡትም ሁሉ እሺ እንዳልከው ይሁን አሉ። በጌታ በዓላቶችም ሁሉ የቡራኬ ጸሎትን ያስቀድማል። ከዚህም በኋላ ማዕድን ከ3 ይከፍላል። ለነዳያንና ለምስኪናን፣ ለወንዶችና ለሴቶች፣ ለሽማግሌዎችና ለሕፃናት፣ ለባልቴቶችና እናት አባት ለሞቱባቸውም ይሰጣል። ካበላቸውና ካጠጣቸውም በኋላ ፈጽመው ያመሰግናሉ። እናመሰግነው ዘንድ ለፈጠረን በሰማይ ላለ ለእግዚአብሔር ምስጋና ይገባዋል ይላሉ። ከዚህም በኋላ ለማህበርተኞቹ ማዕድን ይሰራል። በእመቤታችን በቅድስት ድንግል ማርያም በልደቷ በዓላቶችም ካህናትን ዲያቆናትን ጠርቶ በዓሏን ያከብራል። እነሱንም አስቀምጦ በመካከላቸው ይፋጠናል። ብዙዎች ቅዱሳንም እመቤታችን ከእሱ ጋር ስትመላለስ አየናት አሉ። ከዚህም በኋላ እመቤታችን የክብር ኮከብ ቅዱስ ጊዮርጊስን ጠርታ ሂድና በሰማይም በምድርም በዋሻም ያሉትን ቅዱሳን ንገራቸው፣ ለተወለድኩባት ለመታሰቢያዬ በዓል ከወዳጄ ከመብዓ ጽዮን ቤት ይሰብሰቡ፣ እኔና ልጄም ከዚያ በዓል እናደርጋለን አለችው። በዚያን ጊዜም ቅዱስ ጊዮርጊስ በፈረሱ ተጭኖ እንዳዘዘችው አደረገ። ቅዱሳንም ከተሰበሰቡበት ዘንድ መድኃኔ ዓለም ወረደ። ከዚያ ቦታም ታላቅ ማስፈራት ሆነ።
70 ካህናትም ዙሪያውን እየዞሩ በወርቅ ማዕጠንት ያጥናሉ። የተሰበሰቡትንም ሕዝቦች ቁጥራቸውን ያለ እሱ ያለ መድኃኔ ዓለም የሚያውቅም የለም። የመለኮት ምስጢር ስርዓትም የተሰራ ለተሰበሰቡት ሰዎችም ተሰጣቸው። ታላቅ ደስታም ሆነ። በዓሉም ካለፈ በኋላ 3 መዓልትና 3 ሌሊት ተቀመጠ። ሁለተኛም በቅድስና የተሸለመ በእመቤታችን በቅድስት ድንግል ማርያም በልደቷ ቀን ወደ ቤተ ማርያም ሲሄድ ከአንድ ሰው ጋር ተገናኘው። ያለ ፈቃዴም አስገደደኝ። ወደ ቤቱም ወሰደኝ። ከዚያውም አደረው። መንፈቀ ሌሊትም በሆነ ጊዜ ሰፊ የሆነች በንጽህናም የተሸለሙ ቅዱሳን በውስጧ የሞሉባት ሀገርን አየው። እኔም ከእነሱ ጋር ቆመው። የዚያን ጊዜም ሰማይ ተከፈተ፣ እንደ ፀሐይ ብሩህ የሆነ ደመናም ወረደ። ከደመናውም ውስጥ የሚያስፈራና ብርሃንን የተጎናጸፈ ሕፃን ወጣ። ይህ መባጽዮንም ዘለለ፣ ሕፃኑንም ተቀበለው። አንገት ለአንገትም ተቃቅፈው ተሳሳሙ። ይህንን ነገር ያዩ ቅዱሳንም አደነቁ። ይህን ያህል ጸጋ ስለምን ነገር ተሰጠውም ተባባሉ። የእመቤታችን የቅድስት ድንግል ማርያም የልደቷን በዓል ስለሚያደርግ ነው ያሉ አሉ። የጌታችንና የአምላካችን የመድኃኔ ዓለምንም የሞቱን መታሰቢያ ስለሚያደርግ ነው፣ እርሱም ወደደለት ያሉም አሉ። ይህንንም አይቼ ወደ አንተ ስላልመጣው አዘንሁ ብለው ነገረው። አባታችን መባጽዮንም ይህን ሰምቶ ተደሰተ፣ በዓል ማድረግንም አበዛ። ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ልደቷ በዓል ገናንነት በየወሩ ያከብራል። በየ16 ቀንም ስለ ዕርገቷ በዓል ገናንነት ያከብራል። እንደ እመቤታችንም በዓላት በእጁ ዘወትር ብዙ ተአምራትንም ያደርጋል። ዘወትርም ተመልከተኝ አታሳፍረኝ እያለ ይጸልያል። በጭካኔ ልብም መድኃኔ ዓለምን ያገለግለው ዘንድ ስጋውን ያደክም ጀመረ። በእጁም ለጎኑና ለወገቡ መውጊያን አበጀ። እንደዚህም አደረገ። በጾም ቀኖችም ሰው እንዳያውቅበት በልብሱ ውስጥ ማቅን ይለብስና በየ3 ቀንም የበረሃ ፍሬን ይበላል። በባህርም ውስጥ ያድራል። ከድካሙም ብዛት የተነሳ ስጋው ጠወለገ። ከእሱ ጋር ከነበሩትም አንዱ ወደ ባህር በምትወርድ ጊዜ በፊትህ ምን ታያለህ ብሎ ጠየቀው። በፊቴም በእናንተም ፊትም ምንም አላይም አለው። መድኃኔ ዓለምንም አመሰገነው። ነገር ግን ከቤቴ በምወጣ ጊዜ ብሩህ ኮከብ እስከ ባህሩ ድረስ ሲመራኝ አየዋለሁ አላቸው። ቅዱሳኑም ሁሉ ድንቅ ስራን ከሚሰራ ከእግዚአብሔር ጸጋ የተነሳም አደነቁ። በባህርም ውስጥ ሳሉ ሰይጣን በጨለማው ውስጥ እንደ ዘንዶ እየጮኸ መጣ። ጩኸቱም በማይታወቅ መዓቱ አስደነገጣቸው። አባታችን መባጽዮንም በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በመድኃኔ ዓለም ኃይል ጽኑ አለ። በትምህርተ መስቀልም በላዩ ባረከ። ቀንድ ያለው ህብሩ እንደ አንበሳ ቀይ የሆነ በግ በታላቅ ማስፈራት ከሰማይ ወረደ። በጻድቁ ፊትም ቆመ። ወዲያና ወዲህም ተመላለሰ። ከማስፈራቱም የተነሳ ያ ሰይጣን ጠፋ። ከሰማይ ለወረደ አገልጋዮቹንም በጎ ነገርን ከሚጠላ ከሰይጣን ጸብ በቅጽበት ላዳናቸው ለሕይወት በግ ክብር ምስጋና ይግባው። እኛንም እንደነርሱ ያድለን ለዘላለሙ አሜን። ዳግመኛም የአባታችንን የመባጽዮንን ደግነቱን እነግራችኋለን። ብቻዬን ከቆምኩበት እንደ ሽቱ መዓዛ ሽታው በጎ የሆነ የሕይወት መዓዛ ወደ እኔ መጣ አለ። ብመለከትም ብቻዬን ነኝ፣ በእኔ ላይም ምንም እንደሆነ አሰብኩ። ወደ ቅዱሳንም ሄደው እግዚአብሔር አሳይቷቸው እንደሆነ ይነግሩኝ ዘንድ ደርሼም በእኔ ላይ የሆነውን ሁሉ ነገርኳቸው። ሰምተውም ከስጦታውም የተነሳ አደነቁ። የይቅርታ አምላክንም አመሰገኑት። አንተም ብፁዕ ነህ ምስጉንም ነህ አሉኝ። ይህ የመዓዛ ሽታ መድኃኔ ዓለም ነው። ወደ መረጣቸውም ሰዎች በመጣ ጊዜ ልማዱ እንደዚሁ ነው። አስቀድሞ ከመዓዛ ያጠግባቸዋል፣ ከዚህም በኋላ ይታያቸዋል። አንተም ታየው ዘንድ አለህና ለማየት ተዘጋጅ። ከዛሬ ጀምሮ በሸተተ ጊዜ ስገድለት፣ ወደ አንተም እንደደረሰ እወቅ አሉት። ይህን ሰምቶ ደነገጠ። እኔ ኃጢአተኛው ምን እለዋለሁ? እርሱ እንደወደደ ያዘጋጀኝ እንጂ። እነዚህ ቅዱሳንም አሜን እውነት ይሁን አሉ። ከዚህም በኋላ ትንሽ ቀን ተቀመጠ። የመዓዛውም ሽታ ከሱ አልተወገደም።
ከዕለታትም በአንድ ቀን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ታኅሳስ 29 ቀን በዓሉን ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበረ። ወደ ሰማይ አንጋጦ ወደ እግዚአብሔርም ጸለየ። በዚያን ጊዜ የሰማይ በር ተከፍቶ አየ። እንደ መብረቅ ያለ በትክክሌ ወረደ። ወደ እኔም ቀርቦ ሕፃን ሆነ፣ በአጠገቤም ተቀመጠ፣ አንገቴንም አቀፈኝ። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥሁ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንንም ብሎ አፌን ሳመኝ። ከጣዕሙም ብዛት የተነሳ አፌን አጣፈጠው። ምንም አላወቅኩም፣ ልቤን አሳጥቶኛልና። ለአንድ ሰዓትም በልብሴ ቋጠርኩት። ከእኔ ላይም ሊነሳ በወደደ ጊዜ ጌታዬ ሳልጠግብህ ልትሄድ ነውን አልኩት። በዚያን ጊዜ ምራቁን ከራሴ ላይ እንትፍ አለ። ንሳ ተስፋ ይሁን፣ ተረጋጋበትም፣ እኔም አልተውህም፣ ዘወትር ካንተ ጋር እሆናለሁ አለኝ። ይህንንም ብሎ ወደ ሰማይ አረገ። እኔም የከበረ ምራቁ ያረፈበትን ልብስ ይዤ ቀረው። ስጋውን ደሙን ባልተቀበልኩ ጊዜ እሱን እልሳለሁ፣ እርሱም እንደ ቁርባን ይሆንልኛል። ከዕለታትም በአንድ ቀን አንድ ሰው ወደ እኔ መጥቶ ልብስህን አውሰኝ አለኝ። እኔም በላዩ ያለውን ረስቼ አዋስኩት። በዚያን ጊዜ ከሩቅ አንድ መነኩሴ ወደ እኔ መጣ። ስላንተም የሚያስደንቅ ነገርን አየሁ አለኝ። ምንድን ነው አልኩት። መልኩ ያማረ አንድ ጎልማሳ ወደ እኔ መጣ፣ ከራሴም በላይ ተቀመጠ። እንዲህም እያለ ተነጋገረኝ። እኔን ስማኝ፣ ወደ መባጽዮን መጣው፣ በላዩም ታቀፉ፣ ምራቄንም በሱ ልብስ ጨመርኩ። ይህንንም ልብስ ለሌላ ሰው አዋሳ አለኝ። አንተ ማነህ አልኩት። የምልህን ንገር እንጂ እሱ ያውቀኛል አለኝ አለው። አባታችን መባጽዮንም ይህን ሰምቶ በግንባሩ ወደቀ፣ መራራ ልቅሶንም አለቀሰ። ወደ ቤተ ማርያምም ሄደ። መንፈስ ቅዱስ ካደረበት ከአባ ጢሞና ዘንድም ደረሰ። እርሱ ንስሐ አባቱ ነውና። አባቴ በእኔ ላይ የሆነውን ስማ አለው። የሆነውንም ሁሉ ነገረው። አባ ጢሞናም ሰምቶ ደስ አለው። በእውነት አንተ ልጄ ነህ፣ አንዱ የማርያም ልጅ የወደደህ፣ ስለዚህ ነገር አትዘን፣ ስለ ቸርነቱ ይህን ገልጾልሃልና ቢቀየምህስ በስውር በፈረደብህ ነበር አለው። ረስቼ ያንን ልብስ ስለ አዋስኩ ንስሐ ስጠኝ አለው። እርሱም እንደሚገባ ንስሐን ሰጠው። መድኃኔ ዓለም የታቀፈበትን ምራቁንም የጨመረበትንም ይህን ልብስ ፈጽመህ አትጠብ፣ ተጠንቅቀህ በንጽህና ልበሰው። የማርያም ልጅ ካፉ የወጣው ልብስ የሆነህ ምንኛ ያምርብህ አለው። እነዚህም ቅዱሳን የእግዚአብሔርን ታላቅነት ተነጋገሩ። አባ ጢሞናም ለአባታችን ለአባ መባጽዮን ስማኝ ልንገርህ አለው። ከቀኑ በ3 ሰዓትም ከቤተ ክርስቲያን በምስራቅ በኩል ሲሄድ መድኃኔ ዓለም ከእናቱ ከቅድስት ድንግል ማርያም ጋር ደምግባታቸው እያበራ አገኘሁት። በዚህን ሰዓት ደነገጠው። ሰላም ለእናንተ ይሁን አልኳቸው። የመድኃኔ ዓለም ቸርነት በአንተ ላይ ይሁን አሉኝ። እናንተ እነማናችሁ ለማየት አስፈራችሁኝ አልኳቸው። እመቤታችንም መለሰችልኝ እንዲህም አለችኝ፣ እኔ በወንዝ ዳር የምገኝ የሱፍ አበባ ነኝ አለችኝ። እርሱም የገሊላው መድኃኔ ዓለም ነኝ አለኝ። ሰምቼም ከእግራቸው በታች ሰገድኩ። እናቱም መለሰችልኝ፣ አፌንም ሳመችኝ። ሕፃኑም ይዞ አፌን ሳመኝ። ጢሞና ሆይ ክህነትህ የተወደደ ነው እያለ ከዚያም ከኔ ተሰወሩ አለው። አባታችንም ይህን ከማርና ከሶከር የሚጥም ነገር ሰምቶ ስም አጠራሩ ካማረ ምግባሩ ከተወደደ ከጢሞና ጋር የጌታችንና የአምላካችን የመድኃኔ ዓለም የዋህነቱን የመንፈሳዊት መርከብ የእመቤታችን የቅድስት ድንግል ማርያም ቸርነቷንም አደነቁ። ከዚህም በኋላ አባታችን መባጽዮን ከአባ ጢሞና ተባርኮ ወደ አገሩ ገባ። ከጊዜ በኋላ ለአንድ ትሑት ዲያቆን ትጠብቅ ዘንድ ትችል እንደሆነ ምስጢር ልንገርህ አለው። እርሱም እሺ አለው። በሕይወት ዘመኔ ሳለው እንዳትናገር በጴጥሮስና በጳውሎስ ስልጣን ትታሰራለህን? ከሞትኩ በኋላ ግን የወደድከውን አድርግ አለው። አባቴ እሺ በል አለው። ከዕለታትም በአንድ ቀን ከቀኑ በ3 ሰዓት እየጸለይኩ ሳለ የጌታዬና የአምላኬ መድኃኔ ዓለምን የሞቱን መከራና የእናቱን የእመቤታችን የቅድስት ድንግል ማርያምን ልቅሶ አስቤ አለቀስሁ።
እመቤቴ ሆይ በዚህ ሰዓት የምትወጂው የአንድ ልጅሽ ስቅለቱንና መራቆቱን መገረፉን መቸንከሩንም አይተሽ እንደምን ተንገላታሽ ተፍገመገምሽን? ያለ ወንድምና ያለ እህትስ እሱ ለአንቺ አንድ ነውና። እመቤቴ ሆይ በዚያ ሰዓት ነፍሱ ከስጋው ተለይታ ሳትወጣ የምትወጂው መድህን የተሰቀለበትን ግንድ ይዤ እኖር ዘንድ ተመኘው። እንደዚህ ሳለቅስም በቀኝ በኩል ብርሃን በራ። በዚያን ሰዓትም እመቤታችን ቅድስት ድንግል ማርያምን አየኋት። እንዲህ ስትልም መለሰችልኝ፣ መባጽዮን ሆይ ለምን ታለቅሳለህ? እኔስ የልጄን የወዳጄን መራቆቱን፣ መገረፉን፣ መቸንከሩን፣ ተሰቅሎ መሞቱንም አይቼ አለቀስኩ። አንተ ግን ሳታይ ታለቅሳለህ። ይህንንም ባለችኝ ጊዜ ከእሷ ጋር አለቀስኩ። ልቅሶንም ከጨረስም በኋላ ነፍሴን ለእሷ አደራ ሰጠው። እንባዬንም በልብሷ ጠርጋ ከኔ ተሰወረች። የአባታችን የአቡነ መባጽዮን ልመናው ክብሩ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመስቀሉ በረከት የእመቤታችን የቅድስተ ቅዱሳን የድንግል ማርያምም ልመናዋ ክብሯ የልጇ የወዳጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።